34ኛው ሐዲስ ላይ ጥያቄ ካላችሁ ምንድነው? عن أبي سعيد الخدري رضي الله عنه قال سمعت رسول الله صلى الله عليه وسلم። አቢ ሰዒድ አልኹድሪ የዘገበው ሐዲስ ነው። قال سمعت رسول الله صلى الله عليه وسلم፣ ነቢዩ ሙሐመድ صلى الله عليه وسلم ሲሉ ሰምቻቸዋለሁ። من رأى منكم منكرا፣ መጥፎን ነገር ያየ፣ فليغيره بيده፣ በእጁ ይቀይረው። فإن لم يستطع فبلسانه፣ ካልቻለ በምላሱ ይቀይረው። فإن لم يستطع፣ ካልቻለ፣ فبقلبه፣ በልቡ ይቀይረው። وذلك أضعف الإيمان፣ ይሄ ደካማው ኢማን ነው ብለዋል ነቢ صلى الله عليه وسلم። እንደዚህ ካልን ከደጋገምነው ይበቃል። ወደ 35ኛው ሐዲስ እንሄዳለን። ሰዓቱ ጥሩ ማሻአላህ አጫጭር ሐዲስ ስለሆኑ ቶሎ ቶሎ እየሄድን ነው። እስቲ ቆይ አንድ ጊዜ። ማለት በእጁ መከልከል እየቻለ የሚተው ሰው ችግሩ የሚደርስበት ምን አይነት ነው? ለምሳሌ በራሱ በህይወቱ አደጋ ነው። ለምሳሌ ከከለከለ በኋላ ህይወቱ አደጋ ላይ የሚሆን ከሆነ ይተዋል ማለት ነው። በምላስ ብቻ ይናገራል። ከአቅም በላይ ሌላ የሚመጣ ነገር ካለ፣ ችግር የሚመጣበት ከሆነ አይናገርም ማለት ነው። አይቀይርም፣ በእጁ መቀየር አይችልም ማለት ነው። መከልከል አይችልም። የሚመጣበት ነገር ምንድነው ነው? የተፈራው ነገር ምንድነው? አዎ፣ ሰው ምን ይለኛል ምናምን ከሆነ፣ ሰው ምን ይለኛል፣ ይሄ አይቻልም። ይሄ አይቻልም። ቁርአንና ሐዲስ አለ። አያቶችን ማምጣት አልቻልኩም፣ ይቅርታ። አሉ፣ ቁርአን ላይም አሉ፣ ሐዲስ ላይም አለ። ሰው ምን ይለኛል ብሎ ቁርአን የዲን ተግባር ማቆም አይቻልም። ሰው ምን ይለኛል ብሎ የዲን እንትን ማለት አይቻልም። ሰው ይሄ አይቻልም። ማስተማር አለበት፣ በእጁ ማስቆም አለበት። በተለይ ያ ጉዳይ ያንን መጥፎ ስራ በእጁ ሲከለክል መቆም የሚችል ከሆነ ማስቆም አለበት። መቆም የሚችል ከሆነ ማስቆም አለበት። ሰው ምን ይለኛል ምናምን ማለት የለም። በዲን የሰው ይሉኝታ አይግባችሁ። ይሉኝታ፣ የሰው ይሉኝታ ሊገባችሁ አይገባም። በሰው በዲን ተግባር ላይ ሰው ምን ይለኛል እንዳትሉ፣ ዝም ብላችሁ ዲን ያለውን መተግበር አለብን ማለት ነው። እሺ፣ الحديث 35، 35ኛው ሐዲስ። عن أبي هريرة رضي الله عنه፣ አላህ መልካም ስራውን ይውደድለትና አቡ ሁረይራ ነው ሐዲሱን የዘገበው። عن أبي هريرة رضي الله عنه قال፣ አቡ ሁረይራ አለ፣ قال رسول الله صلى الله عليه وسلم፣ قال رسول الله صلى الله عليه وسلم፣ ነቢዩ صلى الله عليه وسلم እንዲህ አሉ። እሳቸው እንዲህ አሉ። ምንድነው ያሉት? لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ይላል። ምንድነው? لا تحاسدوا አትመቀኛኙ፣ لا تحاسدوا አትመቀኛኙ፣ እርስ በርሳችሁ መቀኞች አትሁኑ እርስ በርሳችሁ። ولا تناجشوا የውሸት ጨረታ በመካከላችሁ አታድርጉ። ጨረታ የውሸት ጨረታ ነው። ولا تناجشوا፣ تناجش ማለት የውሸት ጨረታ፣ ولا تناجشوا የውሸት ጨረታ አታድርጉ። እቃውን ላይገዛው ዝም ብሎ ላይገዛ ማለት ነው። ለምሳሌ ቆሞ ሌላ ሰው ሊገዛ መጥቶ ቆሞ እየተስማማ እያለ መጥቶ 25 ብር ሊሸጡ እየተስማሙ እያለ መጥቶ እኔ 30 ብር እገዛለሁ ይላል። አይገዛውም። ግን ያኛው የሚገዛው እቃውን እንደፈለገው ካወቀ አውቆ እንደዛ ይላል። ያኛው እንዲጨምር ማለት ነው። ገዢውን ሊጎዳ ወይ ደግሞ ሻጩንም ሊጎዳ ይችላል። ስለዚህ ላይገዛ መጥቶ 25 ብር ሊስማሙ የነበረው 15 ብር እገዛለሁ ይላል። መጥቶ 25 ብር ሊሻሻጡ የነበረው፣ 25 ብር ሊሻሻጡ የነበረው 15 ብር እገዛለሁ ይላል። ገዢው የዛን ጊዜ ምንድን ነው ይልና ሊቀንስ ይችላል። ስለዚህ የውሸት ጨረታ አይቻልም በመካከላችን ማለት ነው። የውሸት ጨረታ አይቻልም። لا ተሐሰዱ አትመቀኛኙ፣ ወላ ተናጀሹ በመካከላችሁ የውሸት ጨረታ አትደራረጉ፣ ወላ ተባገዱ አትጣሉ፣ ጥላቻ በመካከላችሁ አይኑር ማለት ነው። ቡግድ ማለት ጥላቻ ነው። ወላ ተባገዱ ማለት በመካከላችሁ ጥላቻ አይኑር፣ በሙስሊሞች በመካከላችሁ ጥላቻ አይኑር። ወላ ተዳበሩ ጀርባ አትሰጣጡ፣ ወላ ተዳበሩ ጀርባ አትሰጣጡ። አንደኛው ሌላኛው ላለመናገር ጀርባ መሰጣጣት አይቻልም። ወላ ተዳበሩ ጀርባ አትሰጣጡ። ወላ የቢዑ አይሽጥ፣ ወላ የቢዑ አይሽጥ ባዕዱኩም ከፊላችሁ፣ ወላ የቢዑ አይሽጥ ባዕዱኩም ከፊላችሁ አይሽጥ፣ ዓላ በይዕ ባዕድን በከፊላችሁ ገበያ ላይ አይሽጥ። ወላ የቢዑ አይሽጥ ባዕዱኩም ከፊላችሁ ዓላ በበይዕ ባዕድ በከፊላችሁ ገበያ ላይ፣ በይዕ ማለት ገበያ ነው። ወላ የቢዕ አይሽጥ ባዕዱኩም ከፊላችሁ ዓላ በይዕ ባዕድ በከፊላችሁ ገበያ ላይ ከፊላችሁ አይሽጥ። ለምሳሌ አንዱ ሊሸጥ ተስማማ፣ 25 ብር ሊሸጥ አንድ እቃ ተስማሙ። ያው አንድ አይነት እቃ ለምሳሌ አጠገቡ ያለው ሱቅ ጋር አለ። ያን ሊገዛ ተስማምቶ ሊገዛ ብሎ ያለ እዚህ ያለው ሰውዬ ምን ይላል? ና እኔ 20 ብር እሸጥልሃለሁ ይለዋል። ተስማምቶ እያለ ማለት ነው። እንደዚህ አይቻልም። እና እንደዚህ ላለው መሀል ላይ አይገባም። ከተስማሙ ይሻሻጡ ማለት ነው። እንደዚህ በሰው ገበያ አይገባም። በሰው ገበያ አይገባም ማለት ነው። እሺ ወኩኑ ሁኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወኩኑ ሁኑ ዒባደላህ የአላህ ባሪያዎች ኢኽዋና ወንድማማቾች ሁኑ። ወኩኑ ዒባደላሂ ኢኽዋና የአላህ ባሪያዎች ወንድማማቾች ሁኑ። የአላህ ባሪያዎች ወንድማማቾች ሁኑ። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። ላ የዝልሙሁ አይበድለውም። ላ የዝልሙሁ አይበድለውም። ወላ የኽዙልሁ አይክደውም። ወላ የኽዙልሁ አይክደውም። ወላ የኽዙልሁ አይክደውም። ወላ የክዚብሁ አይዋሸውም። ወላ የክዚብሁ አይዋሸውም። ወላ የሕቂሩሁ አያሳንሰውም። ወላ የሕቂሩሁ አያሳንሰውም። አሳንሶ ትንሽ አርጎ ቀላል አርጎ አይመለከተውም። አተቅዋ ሃሁና አሉ ነቢ ሰለላሁ ዐለይሂ ወሰለም። አተቅዋ ተቅዋ ማለት የአላህ ፍራቻ፣ አተቅዋ የአላህ ፍራቻ ሃሁና እዚህ ነው እዚህ ነው አሉ። አተቅዋ ሃሁና የአላህ ፍራቻ እዚህ ነው አሉና ወይሺሩ አለ አቡ ሁረይራ ምን አለ? ወይሺሩ እያመላከቱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይቅርታ፣ ወይሺሩ እያመላከቱ ሰለላሁ ዐለይሂ ወሰለም የአላህ ሰለዋትና ሰላም በሳቸው ላይ ይውረድና እያመላከቱ ኢላ ወደ ሰድሪሂ ወደ ደረታቸው እያመላከቱ አተቅዋ ሃሁና አሉ። አላህን ፍራቻ እዚህ ነው፣ አላህን ፍራቻ እዚህ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰላሰ ሶስት መራትን ጊዜ ሰላሰ መራትን ሶስት ጊዜ አተቅዋ ሃሁና አተቅዋ ሃሁና እያሉ ወደ ደረታቸው አመላከቱ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ምን አሉ ቀጥሎ ሐዲሱ? ቢሐስቢ እምርኢን ለአንድ ሰው እኮ በቂው ነው በቂ ነው ይበቃዋል፣ መጥፎ ስራ ይበቃዋል ማለት ነው። አን የሕቂረ ሊያሳንስ፣ አን የሕቂረ ሊያሳንስ አኻሁል ሙስሊም ሙስሊም ወንድሙን ሊያሳንስ፣ በቃ ይሄ በቂው ነው ለሱ ወንጀል፣ ይሄ በቂው ነው፣ ትልቅ ወንጀል ነው ለማለት ነው። እንኳን ሊያጭበረብረው ይሄ ስንት ነገር ሊያደርግ ትንሽ አድርጎ እንኳ የበታች አድርጎ ማየቱ ይሄ ይበቃዋል ማለት ነው። ቢሐስቢ እምርኢን አን የሕቂረ አኻሁል ሙስሊም፣ ይሄ ሙስሊም ወንድሙን ትንሽ አድርጎ ሊያይ ይበቃዋል ማለት ነው። ኩሉ ሙስሊም ሁሉም ሙስሊም ዓላ ሙስሊም ሐራም፣ ሁሉም ሙስሊም በሙስሊም ላይ ሐራም ነው። ኩሉ ሙስሊም ዓላ ሙስሊም በሙስሊም ላይ ሐራም ሐራም ነው። ሁሉም ሙስሊም በሙስሊም ላይ ሐራም ነው፣ እርም ነው፣ ክልክል ነው። ምኑ ደሙሁ ደሙ ወማሉሁ ንብረቱ ወይንም ገንዘቡ፣ ወማሉሁ ንብረቱ ወይንም ገንዘቡ፣ ወዕርዱሁ ክብሩ፣ ወዕርዱሁ ክብሩ፣ ክብሩን መንካት የለበትም ማለት ነው።
رواه مسلم፣ ሙስሊም ነው ሐዲሱን የዘገቡት። رواه مسلم፣ ሙስሊም ነው ሐዲሱን የዘገቡት። አንድ ጊዜ ሐዲሱን እንደግመዋለን። الحديث 35، 35ኛው ሐዲስ عن أبي هريرة رضي الله عنه፣ አቡ ሁረይራ ነው ሐዲሱን የዘገበው። قال አለ ይህ ሰሓቢይ፣ አላህ መልካም ስራውን ይውደድለትና አለ፣ قال رسول الله صلى الله عليه وسلم፣ ነቢዩ መሐመድ صلى الله عليه وسلم አሉ፣ لا تحاسدوا አሉ፣ አትመቀናኙ፣ ولا تناجشوا የውሸት ጨረታ በመካከላችሁ አታድርጉ፣ ولا تباغضوا ጥላቻ በመካከላችሁ አይኑር፣ ولا تدابروا ጀርባ አትሰጣጡ፣ ولا يبيع بعضكم على بيع بعض በከፊላችሁ ገበያ ላይ ከፊላችሁ አይሸጥ፣ وكونوا عباد الله إخوانا በአላህ መንገድ የአላህ ባሪያዎች ወንድማማቾች ሁኑ። المسلم أخو المسلم ሙስሊም የሙስሊም ወንድም ነው። لا يظلمه አይበድለውም፣ ولا يخذله አይክደውም፣ ولا يكذبه አይዋሸውም፣ ولا يحقره አያሳንሰውም። التقوى هاهنا ፍራቻ እዚህ ነው፣ የአላህ ፍራቻ እዚህ ነው አሉና ويشير صلى الله عليه وسلم እያመላከቱ የአላህ ሰለዋትና ሰላም በሳቸው ላይ ይሁንና إلى صدره ወደ ደረታቸው ثلاث مرات ሶስት ጊዜ። بحسب امرئ የሰው ልጅ እኮ በቂው ነው أن يحقر أخاه المسلم ሙስሊም ወንድሙን ማሳነስ በቂው ነው። كل مسلم على مسلم حرام ሁሉም ሙስሊም በሙስሊም ላይ እርም ነው፣ ክልክል ነው፣ ሐራም ነው። ደሙ وماله ገንዘቡ ንብረቱ፣ وعرضه ክብሩ ማለት ነው። ይህ ሐዲሱ ይህን ይመስላል። ለማብራራት እንሞክር ኢንሻአላህ። እሺ፣ ወላ ተናጅሹ የሚለው አይተነዋል። ወላ ተዳበሩ ወላ የቢዑ ወካኑ ዒባደላሂ ሙስሊም አኹ ሙስሊም። እሺ፣ ከምንማራቸው ከሐዲሱ ከምንማራቸው ትምህርቶች ከመውሰዳችን በፊት ዝም ብለን ሐዲሱን የተወሰነ እንትን እንበል። ወላ ተሐሰዱ አትመቀኛኙ፣ በመካከላችን ምቀኝነት መኖር የለበትም። ሙስሊሞች በመካከላችን አንዱ በተሰጠው ሒስድ ማለት ምንድን ነው? ብዙ አይነት ማብራሪያ ሰጥተውታል። ምቀኝነት ማለት ነው። ግማሾቹ ሰው ላይ አላህ የሰጠውን ሲሳይ እርዚቅ ሰው ላይ ያለን ነገር አይቶ እንዲወገድ መመኘት። አሁን ለምሳሌ አንድ ሰው ንብረት አለው፣ ሀብታም ነው አላህ ሰጥቶት። ከዛ እሱን ካየ በኋላ አንድ ሰው ያንን በመመቃኘት እንዲጠፋ መመኘት ማለት ነው። ምቀኝነት ማለት ሰው ላይ ያለን ሲሳይ፣ ሰው ላይ ያለ ቁንጅና የራሱ ሊሆን ይችላል፣ የሚስቱ ቁንጅና ሊሆን ይችላል፣ የራሱ የልጆቹ የፈለገ ሊሆን ይችላል። እሱን እንዲወገድ መመኘት፣ እንዳይኖረው ያን ሰው መመኘት ምቀኝነት ይባላል። ይሄ አይቻልም። ሰውየው ጋር አይቶ ለራሱ መመኘት ምቀኝነት አይደለም። ገባችሁ? ሰውየው ጋር አይቶ ለራሱ መመኘት ችግር የለውም። ለሰውየው ምን ይላል? ለሰውየው ያን ሲሳይ ያን ርዚቅ አላህ ያለበትን ሰውዬ ሲያይ እንኳን ሰጠው ለሱ ምንም አይልም፣ እንኳን ሰጠው ለኔም ግን ብሎ መመኘት ችግር የለውም ማለት ነው። ገባችሁ? ለራሱ መመኘት ችግር የለውም። ችግር የሚመጣው ምንድነው? የሰው ጋር ያለን እንዲወገድ መመኘት፣ ሰው ጋር ያለን የአላህ ሲሳይ እርዚቅ መጥላት፣ ይሄ ችግር ነው፣ ምቀኝነት ይባላል። ወላ ተናጀሹ የውሸት ጨረታ አትደራረጉ። ይሄን አይተነዋል። ምን ማለት ነው? አንድ ሰው ተስማምቶ ሊሸጥ ብሎ ያለ፣ ተስማምቶ ሊገዛ ተስማምቶ ሊሸጥ ሆኖ ያለ፣ ይቅርታ ሊገዛ ብሎ ያለ፣ ሊገዛ ሰው ቆሞ ያለ እቃውን ለማስወደድ ላይገዛ ማለት ነው። 25 ብር ሊስማሙ ያለ 30 ብር እዚህ 40 ብር ላይገዙ ማለት ነው። የውሸት ላይገዙ ምንድነው? እቃውን ለማስወደድ ይሄ የውሸት ጨረታ ይባላል። አይቻልም። በሙስሊሙ በተለይ አይቻልም። ወላ ተባገዱ ጥላቻ አይኖር በመካከላችሁ። አያችሁ፣ በመካከላችሁ ጥላቻ መኖር የለበትም፣ መዋደድ አለባችሁ። ስለዚህ በአዱንያ በተለይ ደግሞ አዱንያዊ ጉዳይ ላይ አንድ ችግር በመካከላችን ሊኖር ይችላል፣ ሊፈጠር ይችላል። የሰው ልጅ አብሮ ሲኖር የማይፈጠር ነገር የለም፣ የማይመጣ ስንት ነገር አለ፣ ግን ስንት ነገር ይመጣል፣ ይቅርታ። ስለዚህ ያንን ነገር በትዕግስት በአፉ በማለት ማሳለፍ አለብን ማለት ነው። ያንን ነገር እንደዚህ እያደረግን ነው እንጂ በመያዝ ቂም በመያዝ እንትን መሆን የለበትም፣ መጠላላትም የለብንም ማለት ነው። ለዲኑ መጥላት ይቻላል። ለምሳሌ ካፊሮች አንወድም፣ ሙስሊሞችን ለኩፍራቸው ለክህደታቸው ለሚሰሩት ማጋራት ለሽርክ እንጠላቸዋለን። ሙስሊሞች ላላቸው ተውሂድ እንወዳለን። ሙስሊም ሆኖ ወንጀል የሚያበዛ፣ ኸምር የሚጠጣ ሊሆን ይችላል፣ ዚና ሊሰራ ይችላል፣ የሚሰርቅ ሊሆን ይችላል፣ ቢድዓ የሚሰራ ሊሆን ይችላል። ስለዚህ ሙስሊም በመሆኑ እንወደዋለን፣ በሰራቸው ወንጀሎች ደግሞ እንጠላዋለን። እዚህ እንደዚህ ሶስት አይነት አለ ማለት ነው። ሰው ዓሊሞች ሲያስቀምጡ ሶስት አይነት አለ። ሙሉ በሙሉ ውዴታ የሚገባው እንደ ነቢያት፣ እንደ ሷሊሖች፣ ምርጥ ሰዎች፣ እንደዚህ አይነት ሰዎች አሉ። ሁለተኛ መካከለኛ የሆኑ አሉ። ጥላቻም ውዴታም፣ ሙስሊም ናቸው ወንጀል የሚሰሩ፣ ሙስሊም ሆነው ቢድዓ የሚሰሩ ሊሆን ይችላል። ስለዚህ ውዴታም አላቸው ጥላቻም አላቸው ለነዚህ። ሶስተኛ ሙሉ በሙሉ ጥላቻ የሚገባቸው ካፊሮች፣ ሙናፊቆች፣ እንደዚህ አይነት ሰዎች ማለት ነው። ወላ ተዳበሩ ጀርባ አትሰጣጡ። አንድኛው ሌላኛውን ላለመናገር ላለማናገር ጀርባ መሰጣጣት አይቻልም። እንዲያውም ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት በአዱንያ ጉዳይ ሙስሊም ወንድሙን ከ3 ቀን በላይ መዝጋት አይቻልም ብለዋል። አንድ ጊዜ አንድ ደቂቃ። ሰላም አለይኩም፣ ይቅርታ። እሺ፣ ስለዚህ ወላ ተዳበሩ ጀርባ አትሰጣጡ፣ ጀርባ አትሰጣጡ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ሐዲስ አለ፣ 3 ቀን በላይ በአዱንያ ጉዳይ መዘጋጋት አይቻልም። እዚህ መዘጋጋት አይቻልም ማለት ነው። ጀርባ መሰጣጣት የለም። ሙስሊም ለሙስሊም መነጋገር አለበት፣ መወያየት አለበት። ችግር እንደተባለው ችግር አይፈጠርም አይደለም። በመካከል ብዙ ችግር ሊፈጠር ይችላል። ግን ያንን አፉ በማለት በመወያየት መፍታት አለብን ማለት ነው። ወላ የቢዑ ባዕዱኩም ዐላ በይዕ ባዕድ፣ በከፊላቸው ገበያ ላይ ከፊላችን መሸጥ የለብንም። እንደ ቅድም እንደተባለው ተስማምተው 25 ብር ሊሸጥ ሆኖ እያለ ሌላ ሱቅ ምን ይለዋል እና 20 ብር እኔ ጋር ግዛ፣ እንደዚህ አይነት የሰው ገበያ ገብቶ ማበላሸት አይቻልም ማለት ነው። ወኩኑ ዒባደላሂ ኢኽዋና፣ በአላህ መንገድ የአላህ ባሪያዎች ወንድማማቾች ሁኑ ይላል። ይህም ቀጣይ ያለው ተመሳሳይ ነው። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። ሙስሊሞች ሁሉ ወንድማማቾች ናቸው። እሺ፣ ሙስሊሞች ሁሉ ሙስሊም ሁሉ ወንድማማች ነው። ስለዚህ አሁን ለምሳሌ ሙስሊም ወንድሜ ካለ ይሄ ማለት አንዳንዶቹ በተቃራኒ በስተት ይረዱታል። ሙስሊም ወንድምህ ነው፣ ስለዚህ ቢሳሳትም ዝም አብረን ነው መሆን ያለበት፣ ቢድዓ ቢሰራ ምን ቢሆንም ወንድማማቾች ነን፣ ሁሉም ሙስሊም አንድ ነን። አዎ ሙስሊም ሁሉ አንድ ነው፣ ሙስሊም ወንድማማቾች ነው። ግን እንዴት ለምሳሌ ሙስሊም ወንድሜ አለ፣ እኔ በስጋ ለምሳሌ በስጋችሁ ወንድማችሁ የአባት የእናታችሁ ልጅ አለ። ለምሳሌ አዱንያ ሆኖ ትምህርት ቤት እየላካችሁት ከትምህርት ቤት ባጥር እየዘለለ እያያችሁት፣ አይ መቻቻል አለብን፣ እንደዚህ አይነት ችግር ቢኖር መቻቻል አለብን፣ ወንድማሞች ነን፣ አትናገሩ ይህን ጉዳይ ችግር ሊፈጠር ይችላልና ባጥር ቢዘልም ዝም በሉ፣ ዝም ብለን አብረን እንኑር አይባልም። ለምን ይሄ ለወደፊቱ ለጉዳዩ ለመጨረሻው ለህይወቱ ስለሚጎዳው አይ ማጥር መዝለል ጥሩ አይደለም ብለን እንመክረዋለን። ልክ እንደዚሁ ሙስሊም ወንድሜ መጥፎ ስራ እየሰራ ዝም አልልም። ወንድሜ ነው ስለምወደው ቢድዓ ሲሰራ ስህተት ሲሰራ ዝም ብዬ አላየውም፣ እናገራለሁ። ስለዚህ ሙስሊም ወንድማችን ነው። አዎ ወንድሜ ነው። ቢድዓ ስለሰራ ወንድሜ አይደለም አላልኩም። ሙስሊም ወንድሜ ነው። አዎ ግን እናገራለሁ፣ ስህተት ሰርቷል፣ ገደል እየገባ እየታየ ዝም አይባልም። ቢድዓ እየሰራ ወይ ደግሞ ሌላ ነገር እየሰራ ዝም አይባልም። ጥፋት እየጠፋ መናገር አለብን ማለት ነው። ወንድሜ ስለሆነ አያችሁ፣ እነሱ በሌላ ትርጉም ወሰዱት። ወንድም ስለሆነ ዝም አይደለም። ወንድሜ ስለሆነ ግን ስህተት ሲሰራ ጠላትህ እኮ ነው ስህተት ሲሰራ ዝም የሚባለው። ጠላትህ ነው ስህተት እየሰራ ገደል እየገባ ዝም። ወንድምህማ ስህተት ሲሰራ ዝም አይባልም፣ መናገር አለብን ማለት ነው። ይሄ ነው ሙስሊም፣ የሙስሊም ወንድም ነው። በአዱንያ ጉዳይ ግን መቻቻል አለብን ማለት ነው። ለምሳሌ ንብረታችን ሊወስድብን ይችላል፣ ሊበድልን ይችላል፣ ሊመታን ይችላል፣ ብዙ ችግር ይፈጠራል። ያንን አፉ ማለት ሙስሊም ወንድምን የበደለህን አፉ ማለት፣ እሺ ይቅር ማለት ማለት ነው።
لا يظلمه አይበድለውም፣ ولا يخذله። አያችሁ፣ እኛ ቢደርስብን እንደዛ እናደርገን፣ ግን لا يظلمه መበደል አይቻልም። ሙስሊም ወንድም መበደል አይቻልም። በደል ትልቅ አይደለም። በደል الظلم ظلمات يوم القيامة። በደል يوم القيامة ምንድነው? ጨለማ ነው የሚሆነው። ሰው ልጅ መበደል يوم القيامة ጨለማ ይሆናል። ከዚህ በፊትም ተናግረናል። ሐዲስ እንትን ብዬ ነበረ ትዝ የሚላችሁ ከሆነ አንድ ሰው ኸይር ስራ ሰርቶ ይሄዳል። يوم القيامة ኸይር ስራ ማአት ኸይር ስራ ሰርቶ እንደ ተራራ ያህል አጅር ሰብስቦ ይሄዳል። በኋላ ግን ነቢዩ صلى الله عليه وسلم ሲናገሩ ሐዲስ ላይ وسفك دم هذا፣ የዚህን ደም አፍስሷል፣ የዚህን ገንዘብ ወስዷል፣ ይሄን ተሳድቧል፣ ይሄን እንትን ብሏል፣ ይሄን ሁሉንም ነካክሷል። ስለዚህ አንዱ ይመጣል፣ ሐቁን ይጠይቃል፣ ይሰጣል። አንዱ ሲመጣ ሲጠይቅ ሲሰጥ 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 አጅሩ ሁሉ ያልቃል። ከዛ ደግሞ ሌሎችም ይመጣሉ፣ አጅር የለውም። ስለዚህ ከነሱ ወንጀል እየተወሰደ እሱ ጋር ይደረጋል። መጨረሻ ላይ ጀሀነም ይወረወራል። አያችሁ፣ በደል የሚሰራ ሰው ይሄ ነው መጨረሻው። አጅር የሰበሰበውን ሁሉ አስረክቦ የሰው ወንጀል ተሸክሞ ጀሀነም ይወርዳል። በደል መፈጸም ትልቅ ወንጀል ነው። አሁን ቀላል ሊመስል ይችላል። ስለዚህ አዎ ሙፍሊስ ይላሉ፣ المفلس አሉ። شكرا። ሙፍሊስ ማለት እንደዚህ አይነት ሰው ነው፣ የከሰረ ማለት ነው። የከሰረ ሰው እንደዚህ አይነት ሰው ነው። በደል የሚሰራ ሰው ትልቅ አጅር ይዞ ይሄዳል። ችግሩ የዚህን ደም አፍስሷል፣ የዚህን እንትን ብሏል፣ አስረክቦ ከስሮ ይሄዳል ማለት ነው። ጀዛኪላ። ስለዚህ እንደዚህ አይነት ሰው መሆን የለብንም። አላህ ይጠብቅላችን። ወላ የኽዙሉሁ አይክደውም፣ ወላ የኽዙሉሁ አይክደውም። ስለዚህ ወደ ቀጣይ ደግሞ ስንሄድ ወላ የክዚቡ አይዋሸውም። ሙስሊም ሙስሊም መወሻሻት የለበትም። እርስ በርሳችን እውነት ነው መሆን ያለብን። ለማንም መዋሸት አይቻልም። እሺ፣ ለማንም መዋሸት አይቻልም። ክርስቲያንም መበደል አይቻልም፣ መዋሸት አይቻልም። ወላ አይሁድንም መበደል አይቻልም። ሙስሊሞች ጋር ሲሆን ደግሞ የበለጠ ነው ማለት ነው። የበለጠ የጠበቀ ይሆናል ህጉ፣ ቅጣቱም የበለጠ ይሆናል የውመል ቂያማ ለሚሰራው ማለት ነው። ለሚጠበቅ ደግሞ ለማይተገብረው ከመበደል ከምናምን የራቀ አጅሩ ደግሞ ከፍ ይላል የውመል ቂያማ። ወላ የክዚቡ አይዋሸውም። በመካከላቸው መዋሻሻት የለም። እዚህ አንዱ ለአንዱ መዋሸት የለብንም። ውሸት መጥፎ ነው። ብዙ ነገር የውሸት የሙናፊቆች ባህሪ ነው። መዋሸት የሙናፊቆች ባህሪ ነው። ራሳችን መጠበቅ አለብን። አንድ ሰው ዋሽቶ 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 አላህ ዘንድ ምን ብሎ ይጻፋል? ከዛብ ውሸታም ተብሎ ይጻፋል። እውነት የሚናገር ደግሞ እውነት እውነት ተናግሮ አላህ ዘንድ እውነተኛ ተብሎ ይጻፋል። ስለዚህ ይሄን መርሳት የለብንም ማለት ነው። ወላ የሕቂሩሁ አያሳንሰውም። ይሄ በጣም ትልቅ ነገር ነው። ወላ የሕቂሩሁ አያሳንሰውም። ሙስሊም ወንድሙን ከፍ አድርጎ ነው ማየት ያለበት። ሙስሊም ስለሆነ ብቻ ምንም ይሁን ምንም። አንዳንድ ሰው ሙስሊም እያሳነሱ እየሰደበ ለማኝ ሊሆን ይችላል። ኳስ ተጫዋች ካፊሮች ምናምን አድንቆ ስንት ከፍ አድርጎ ያወራል። نعوذ بالله من هذا። ይሄ ትልቅ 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 የልብ በሽታ ነው። ኳስ ተጫዋች ይሁን እግር ኳስ ተጫዋች የሚራገጥ የፈለገ አይነት ይሁን ካፊር ከሆነ ካፊር ነው። እንስሳ ይሻላል እኮ። ለምን እንስሳ አላህን ይገዛሉ፣ እነሱ አላህን ይገዛሉ። ይሄ ግን እያሰበ አላህን አልተገዛም። እያሰበ አቅል አላህ ሰጥቶት እያለ ሙስሊም የፈለገ ይሁን ከማንም ይበልጣል። ሙስሊም ስታዩ ከፍ ማድረግ አለባችሁ። የሰሓባዎች አንዱ ባህሪያቸው ቁርአን ላይ ምን ብሎ ነው የገለጻቸው? እርስ በርሳቸው ይተዛዘናሉ፣ ለሌሎች ደግሞ ኃይለኞች ናቸው። ስለዚህ ሙስሊሞች እርስ በርሳችን መተዛዘን አለብን። ለአንዱ ሙስሊም ማዘን አለብን። ራሳችን ዝቅ ማድረግ አለብን። የፈለገ ብንሆን እኛ ሀብታም እንሁን ወላ ዓሊም ይሁን እርስ በርሱ ለሙስሊም መተዛዘን ራሳችንን ዝቅ ማድረግ አለብን። ሌሎችን ከፍ ማድረግ አለብን። በእውቀት ደረጃ ከፍ የሚሉ ካገኘን ደግሞ የበለጠ ቦታ መስጠት አለብን። እነሱን በተለይ አዋቂዎቻችንን ማክበር አለብን። የዲን አዋቂዎቻችንን የእኛን ዓሊሞች እንትን ማለት አለብን ማለት ነው። እሺ፣ አተቅዋ ሃሁና አሉ ነቢይ ሰለላሁ ዐለይሂ ወሰለም። ፍራቻ እዚህ ነው አሉ ነቢይ ሰለላሁ ዐለይሂ ወሰለም። ፍራቻ እዚህ ነው። አሁን መጠንቀቅ አለብን። ልብ ብለው ሶስት ጊዜ አመላከቱ። አሁን አንዳንድ ሰዎች ከዚህ በፊት ሐዲስ እንዳየነው ፍራቻ አላህን ፍራቻ እዚህ ነው ይሉና ልብ ነው ብለው አይ ዋናው በልብ ነው ይላሉ። ግን ሌላ ሐዲስ የሚያብራራው ምን ብለናል ከዚህ በፊት? ኢዛ ፈሰደት ፈሰደ ጀስድ። አዎ ትክክል ነው እኮ ፍራቻ የት ነው ያለው? አላህ ነው፣ ልብ ውስጥ ነው። ግን ፍራቻ ልብ ውስጥ ካለ ሌላው ሰውነት ሁሉ ምን ይሆናል? ይከተላል፣ ያምራል። ገባችሁ?
إذا فسدت فسد الجسد كله وإذا صلحت صلح الجسد كله። እሷ ካማረች ሌላው ሰውነት ሁሉ ያምራል። እሷ ከፈሰደች ከተበላሸች ሁሉም ይበላሻል። አያችሁ፣ ትክክል። ፍራቻ የት ነው ያለው? ልብ ውስጥ ነው። ግን ልብ ውስጥ ፍራቻ እንዳለ ደግሞ ካለ ሌላው ሰውነት ሁሉ አላህን ያዘዘውን ይሰራል ማለት ነው። ስለዚህ እዚህ ጋር ሙስሊም ወንድሞችን ማሳነስ የለብንም። የሙስሊም ደሙ ደም ሲባል እጁ ጣቱ ሊቆርጥ፣ በአጠቃላይ ሰውነት ላይ ደም መቆረጥ፣ እጅ መቆረጥ ይችላል፣ መሞት፣ ይሄ ሁሉ ሁሉም ሐራም ነው። ሙስሊም ላይ ሐራም ነው። አልሙስሊም ሙስሊም የሙስሊም ደም ሐራም ነው። ትልቅ ሐራም ነው። አንድ ነፍስ ከሚጠፋ አይደለም ሙስሊም ሁሉም ነፍስ በአጠቃላይ ነፍስ ከሚጠፋ ምድርና ሰማይ ቢጠፋ ይሻላል ይላል። አንድ ነፍስ ያጠፋ የሙእሚን አንድ ሙእሚን ነፍስ ከሚጠፋ ሰማይ ሁሉ ምድር ቢጠፋ ይሻላል ይላል አላህ። አንድ ነፍስ ማጥፋት ሁሉንም ነፍስ እንደ ማጥፋት ነው። የሰው ልጅን ሁሉ ትልቅ ነው ነፍስ ማጥፋት። አሁን እንደምታዩት ችግር ሆኗል። አሁን በዚህ ዘመን ችግር ሆኗል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ነው። ይሄ ዘመን ይመጣል ያሉት ይህን ዘመን ነው። ምን አሉ? የሚገደለው ሰው ለምን እንደተገደለ የማያውቅበት ዘመን ይመጣል አሉ። ይሄ ዘመን ነው። እንደምታዩት ሙስሊም አገር ሁሉ ይወጣሉ፣ ይገደላል፣ ይፈሳል ደም። ሁሉም ሰው ምንም አይመስለውም። አይ እሱ የራሱ አንድ አስተሳሰብ ይኖረዋል። አይ ይሄ ነገር ካልተሳካማ መውጣት አለበት ሰው። አይ ይሄ ካልሆነማ ለሙስሊም ያሰበ ይመስላል አይደለ? ውጡ ይላል። ይሄን ነገር መሳካት አለበት፣ መውጣት አለባችሁ። ይሄ ነገር ካልሆነማ እንቀጥላለን፣ እንውጣ፣ ተቃውሞ ሰልፍ። ይሄማ ካልሆነ ለእስላም አያስብም። ይሄ እኮ ለሙስሊም ቢያስብ ኖሮ እያንዳንዱን ሐዲስ አስቦ የሙስሊም ደም ከመፍሰስ ማሰብ ነበረበት። አንድ የሙስሊም ደም መፍሰስ የለበትም። አንድ የሙስሊም ደም ክብር ነው። እጁ ለምን ይመታል? ለምን ይቆስላል? ለምን ይገደላል? አረከሱት እኮ የሙስሊሙን ደም ዝም ብለው በማያውቁት። ሁሉም ተራው ሙስሊም እስልምናን ለመጥቀም ነው። ተራው አሁን ተራው አይመለከተውም ይሄ ንግግር። ምክንያቱም ተራው ሰው ሁሉ እስልምናን ለመጥቀም እየሞከረ ነው በልቡ ላይ ሆኖ የሚጠራው ነው ችግሩ። እናንተ ሁላችንም ስናስብ አንድ ነገር ስናደርግ ለሙስሊሙ ኡማ ማሰብ አለብን። እንዴት ነው ይሄ ነገር ይጠቅመናል ወይ? ዝም ብሎ ደም መፍሰስ ነው ወይስ ለውጥ ያመጣል ቶሎ ብሎ? ስለዚህ መጠንቀቅ አለብን። ቀጥታ መግደል አይቻልም። አዎ፣ ግን እየጠራ ሰውን ማስገደልም አይቻልም። የሚገለውም ተጠያቂ ነው። ኑ እያለ ሰው እያነሳሳ ሄዶ የሚያስገድላቸውም ተጠያቂ ነው። እዚህ መጠንቀቅ አለብን። በተለይ ሙስሊም ሀገር እንደምታዩት ግብጽ ምናምን የምታዩት ሁሉ ሙስሊም ለሙስሊም እኮ ነው የሚጋደለው። ሙስሊም ለሙስሊም ነው በቃ። አንዱ ይሄን ወታደር ብትሉት ሙስሊም ነው፣ ዞሮ ዞሮ ሙስሊም ነው። ግልጹ ኩፍር አልሰራም፣ አላየንም እኛ። ሙስሊም ነው፣ ያም ሙስሊም ነው፣ ይሄም ሙስሊም ነው። ሙስሊም ለሙስሊም ይጋደላል። ሱብሃንአላህ፣ አላህ ይጠብቀን ከእንደዚህ ነገር መጠንቀቅ አለ። እንደዚህ አይነት ፊትና ሲመጣ ምንድን ነው የሚደረገው? ራሳችሁን አረቃችሁ መቆም። ሁሉ እንደዚህ አይነት ችግር ሲፈጠር ራሳችሁን አረቃችሁ መቆም ነው በቃ። ሙስሊም እርስ በርሱ ሲጋደል ራሳችሁን ይሄን group ይሄን group አለመደገፍ፣ ራሳችሁን አረቃችሁ ቁጭ ብላችሁ ማየት ነው። ፊትና ነው፣ ይሄ ፊትና ነው። ስለዚህ ለሙስሊም ደግሞ even አሁን የሶሪያን ብታዩት ደግሞ የሶሪያ ሙስሊም መንግስቱ ካፊር ነው አሊሞች ብለዋል፣ ተስማምተዋል፣ ጥርጥር የለውም። ግን አሊሞችን ጠይቀው ጠየቋቸው ደውለው የስዑዲ ዑለማዎችን ትልልቅ አሊሞች እኛ ይሄ መንግስት ካፊር ነው ልንወጣ ነው አሏቸው። ምን አሉ እነሱ? መሳሪያ ያላችሁ ወይ አሏቸው። ትክክል ናችሁ፣ ካፊር ነው፣ መውጣት ማመጽ ይቻላል። የሶሪያ ነው፣ የሌላው አይቻል። የየመን፣ የግብጽ፣ የሊቢያ እኮ አዎ ትክክል ነው። የሊቢያና የሶሪያ አዎ፣ የቱኒዚያ የምናምን ግን ግልጽ ኩፍር የሰሩት የላቸውም። ዝም ብለው ነው በህገ ወጥ ነው ተቃውሞ ሰልፍም እየተወጣው አይቻልም። ሙስሊም እስከሆነ ድረስ ማመጽ አይቻልም። የሶሪያ ትክክል ናቸው። ግን ምን አሉ ደውለው መሳሪያ ያላችሁ ወይ አሏቸው። ሸርጥ አለው ጅሃድ። አይ ችግር የለውም አሉ። የዓሊም ምክር እንትን አልተባለም ነበረ፣ አላዳመጡም፣ ተገባ። ይኸው አሁን እኛ ሁሉም ሰው ዱዓ የሚያደርገው ለማን ነው? ለሶሪያ ነው። አሁንም ሁሉም ዱዓ አድርጉ። አላህ ሶሪያ ያሉትን አላህ ይርዳቸው። አላህ በላያቸው ላይ ያለውን መናጢ ሁሉ ይገርስሰው።
መናጢ መንግስት አላህ ሁሉም ዱዓ ያደርግላቸዋል እኮ እነሱ አላህ ይጠብቃቸው። ግን ጂሃድ ሸርጥ አለው፣ ሶላት ሸርጥ አለው አይደለም? ሶላት፣ ዘካ፣ ሁሉም ሸርጥ አለው እኮ። ሁሉም የእስልምና የሚሰራ ስራ ሁላ ሸርጥ አለው፣ አፍራሽ ነገር አለው፣ ቅድመ ሁኔታ ነው ሁሉ አለው እኮ። ልክ እንደዛም ጂሃድ ቅድመ ሁኔታ አለው፣ አፍራሽ ነገር አለው። ዝም ብሎ እኮ አንድ ሰው አንጃ ሰርቶ group ሰርቶ ተመዳድቦ እንውጣ የለም እኮ፣ ስርዓት አለው። ስለዚህ ከነዛ ቅድመ ሁኔታዎች ውስጥ ምንድን ነው? መሪ ሊኖር ይገባል፣ መሳሪያ ሊኖር ይገባል። ሶሪያ አሁን ይኸው እንደምታዩት 200,000 ሊደርስ ነው። ያሳዝናል። ስለዚህ ሁሉም ነገር ሸርጥ አለው። ሁሉ በሐዲስ የተገናዘበ ቢሆን ጥሩ ነው ለማለት ነው። ወማሉሁ ገንዘቡም ሐራም ነው። ይሄ መንካት፣ መድፈር፣ መውሰድ፣ የእሱን ንብረት መውሰድ፣ ሱቅም ቢሆን መዝረፍ፣ ይሄ መንካት የለብንም። የሙስሊም ንብረቱ ሁሉ የተከበረ ነው። መንካት አይቻልም። ምንም ቢሆን ምንም አይቻልም። ወዕርዱሁ ክብሩን መንካት የለብንም። መሳደብ፣ መሳለቅ፣ ማሾፍ፣ ማፌዝ ይህ ሁሉ አይቻልም በሙስሊም ላይ። ክብሩን መጠበቅ አለብን። ሙስሊም ክብሩን መጠበቅ አለብን ማለት ነው። በአጠቃላይ ሙስሊም ስናየው ከፍ አድርገን ማየት አለብን ማለት ነው። ይሄን ይመስላል። ያው የምንማራቸውም በዚህ አብራርተን ኢንሻአላህ። ባጭሩ ግን የምንማረው ከዚህ ሐዲስ አንደኛው ሁሉንም ኢንሻአላህ ያው አብራርተነዋል መሰለኝ። ያው መድገም ነው የሚሆነው፣ መድገም ነው የሚሆነው። ይሄ ስንተኛው ሐዲስ ነው? 35ኛው ሐዲስ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።